የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ለነባሮች ደግሞ ከልብ አመሰግናለሁ። በድጋሚ እንኳን ወደ ቤቴ በሰላም መጣችሁ ብያለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። ዛሬ አንዳንድ ነገሮችን ለመናገር እንዲሁም ከመጡ አስተያየቶች ምናምን አንዳንድ ነገሮችን ለመናገር ነው ማለት ነው የመጣሁት። እናንተ በተናገራችሁት ልክ ወይም ደግሞ እናንተ ወርዳችሁ ለአንዳንዶቹ ማለት ነው እናንተ ወርዳችሁ በተሳደባችሁት ልክ እኔ ልሰድባችሁ ወይም ደግሞ ልናገራችሁ አልመጣሁም ማለት ነው። ምናልባት እናንተም ከተጠቀማችሁበት ከተማራችሁበት ብዬ ነው የመጣሁት ማለት ነው። ውድ ቤተሰቦቼ ለምትወዱኝ ለምታከብሩኝ ከልብ አመሰግናለሁ ማለት ነው። እንግዲህ እዚህ ሚዲያ ላይ ስንመጣ ሁሉም ሰው ሊወደን፣ ሁሉም ሰው ሊያደንቀን፣ ሁሉም ሰው ሊከተለን አይችልም። ምክንያቱም እኛ ብር አይደለንም ማለት ነው። ያው በዚች ምድር ላይ ሰው ብር ነው ሁሉም ሰው በኩል ደረጃ ሊወደው በኩል ደረጃ ሊያየው የሚችለው ማለት ነው። ያው የሚንቁት የማይፈልጉት እንዳሉ ሆነው ማለት ነው። ምልላችሁ ነው መሰላችሁ፣ በጣም ብዙ ልጆች comment ጽፋችኋል። በትላንትና በለቀኩት ቪዲዮ ላይ፣ ከትላንት ወዳ ማታ ላይ በለቀኩት ቪዲዮ ላይ በጣም ብዙ ልጆች comment ጽፋችኋል፣ ተናግራችኋል። አንዳንዶቻችሁ ሪሙቭ አድርጌያለሁ እንደዛና በጣም ማለት የታየኝ በቃ ይሄ ያለማወቃችሁ፣ በቃ በደንብ ይሄ comment ኣችሁ ላይ በየቤቱም በየቦታውም ያየኋችሁ ምንድነው የተረዳሁ ከእናንተ ምንም ባዶ ጭንቅላት መሆናችሁ፣ አለማወቃችሁ፣ ድንቁርናችሁ ነው ለኔ የታየኝ ማለት ነው። መጥታችሁ የተሳደባችሁ ሽንጣችሁ ገትራችሁ የምትከራከሩ ሰዎች ማለት ነው። እኔ ሀሳቤ እዛ ጋር የተናገርኩት ምናልባት thumbnail ኡም ሊሆን ይችላል አይታችሁ ብቻ ገብታችሁ የተሳደባችሁት፣ ውስጥ ላይ ግን የተናገርኩት ብታደምጡት ለእናንተም የሚጠቅም ምክርም ጭምር ነው የተናገርኩት ማለት ነው። እንዳልኳችሁ ሴት ልጅ መጀመሪያዋ ቤተሰቦቿን ስታከብር፣ ቤተሰቦቿ ሲፈቅዱላት ነገሮች እሷ ቤተሰቦቿን አክብራ በቤተሰቦቿ መንገድ ስታልፍ ነው ባሏ ወይም ደግሞ የትዳር አጋሯ እሷን እስከ ጥግ ሊያከብራት የሚችለው ብዬ ነው የተናገርኩት እዛ ጋር ማለት ነው። የተሳደብኩት ነገር የለም፣ ያንቋሸሽኩት ነገር የለም። ምን አይታችሁ እንደተሳደባችሁ እግዚአብሔር ይወቀው ማለት ነው። በቃ በጣም ጸያፍ ጸያፍ ስድብ ነው የምትሳደቡት አንዳንዶቻችሁ ማለት ነው። አብዛኞቻችሁ ተሳዳቢ ናችሁ። ከአብዛኞቻችሁ ደግሞ ጥቂቶቹ ደግሞ ጸያፍ ስድብ ነው የምትሳደቡ ማለት ነው። እናንተ ሪሞቭ አድርጋለሁ ማለት ነው። ምክንያቱም እኔ ከእናንተ ጋር አልወርድም ወይም ደግሞ ያን ጽሁፋችሁን የሌላ ተመልካች እንዲያይ ስለማልፈልግ ማለት ነው። እና የተናገርኩት ያንን ነገር ነው። የተሳደብኩት ነገር የለም። እናንተ በዘለፋችሁት በተናገራችሁ ልክ ነው ያልኩት ነገር የለም ማለት ነው። ሴት ልጅ እኔ እዛ ጋ እነሱ ስለ ድራማ ነው አይደለ? ያ ድራማ እናንተ ያን ትምህርት አድርጋችሁ ወይም ደግሞ አርአያ እንደ ጥሩ ነገር አድርጋችሁ አትውሰዱት ብዬ ነው የተናገርኳችሁ። ምክንያቱም ይሄ ጥሩ ነገር አይደለም። መጀመሪያ ቤተሰቦቿ እናት አባቷ ቢፈቅዱም ባይፈቅዱም ነገ ላይ ይቺ ልጅ የሆነ ቦታ ላይ ወድቃ መጥፎ ቦታ ላይ ወድቃ ብትገኝ ዞሮ ዞሮ ቤተሰቦቿ የማን ነው ያሳድጋት የማን ልጅ ናት የሚባለው እኛ ሀገር ላይ አይደለ? አንድ ሴት ልጅ የሆነ ነገር ስትሰራ ቢታይ ከጀርባ ያሉ ቤተሰቦቿ ናቸው የሚታዩት ማለት ነው። እና መጥፎ ነገር እንኳን ሲደረግ ቢያዩ ትልልቅ ሰዎች እንኳን ይህ አሳዳጊ የበደለው ነው የሚባለው። ስለዚህ የሚሰደበው ዞሮ ወላጅ፣ ቤተሰብ፣ እህት፣ ወንድም እያለ ይሄዳል ማለት ነው። እና እንደዛ ስለሆነ ዞሮ ዞሮ ወንድሟ የሚፍቀድ እናት አባቷ የሚፍቀድ ይሄ character ነው፣ ይሄ ድራማ ነው ማለት ነው። አሁንም ልነግራችሁ የምፈልገው አስረግጬ ይሄ ድራማ ነው። በቃ ይሄ ድራማ ነው። Action ሲባሉ ነው የሚሰሩት ማለት ነው። ሁሉም ነገር action ሲባሉ ፈገግ ይላሉ፣ action ሲባሉ ያለቅሳሉ። Action እዚህ ጋቸው ቪክስ ያስቀምጣሉ፣ ወይም ደግሞ የሚያስለቅስ የሚያቃጥል ነገር ያደርጋሉ፣ እንዲህ ይላሉ። በቃ ይሄ normal ነው ማለት ነው። እንደዛ ነው። ገብቷችኋል አይደለ? እነሱ የሚሰሩት ድራማ ነው። እናንተ ምን ያህል ጅል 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 እንደሆናችሁ የሚያስታውቀው በቀደም የሰሩት ቪዲዮ በደንብ ያስታውቃል ድራማ እንደሆነ ራሱ ማለት ነው። አንድ አዲስ ብረት ድስት የእናንተን እንትን ቀልብ ለመሳብ አንድ አዲስ ብረት ድስት አስቀምጧል። አሮጌ ማንደጃ አለ። ለምን አዲስ ከሆነ ለምን አዲስ ማንደጃ አልገዙም?
አንድ ፍራሽ ዘርግተው ምናምን አዲስ ቤት የትም አልሄዱም። እዛ ያሉት ቡታጀራ ናቸው። አሁንም ቡታጀራ ናቸው። የተሰደዱትም የትም ሀገር የለም። ቆይ ሰው ይሄ ለምንድን ነው የሚሰደዱት? አስቡት። ለምንድን ነው የሚሰደዱት? እንዴት ነው ሰው ኢትዮጵያ ውስጥ ሆኖ ስደተኛ የሚሆነው? ማለቴ ሰው ተፈናቅሎ ሊሰደድ ይችላል በተለያየ አጋጣሚ። ግን እነሱ ተሰደን ሰው ሀገር ነው ያለነው ምናምን። እውነታችሁን ነው። እኔ ይመቻቸው። እኔ ብያችኋለሁ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። Respect አለኝ። ነገር ግን አንዳንዴ ለሰዎች የማይጠቅም ሰዎችን ደግሞ ምንድነው ይሄ በተለይ ብዙ አክባሪ ወዳጅ ሲኖረን ነገ ላይ ይህንን ነገር አርአያ አድርገው ቤተሰቧ እምቢ ሲላት እኔም እንትና እንደዚህ አድርጋ ነበር እና ይዘኸኝ ጥፋ ካለች ከባድ ነው ያልኩት። ምንድን ነው ያ እንደዛ አድርጋ ስትሄድ ነገ ዲቃላ ሲዞሽ ውጪ ነው የሚልሽ ነው ያልኩት አይደለ? የሚያሰድብ ነገር አይደለም። ይሄ ደግሞ በአይናችን በዙሪያችን በሁላችንም በብዙ በአካባቢ የምናየው ነገር ነው ማለት ነው። ቤተሰቧን አክብራ ካልሄደች እሷ ተረግጣ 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 ነው የምትኖረው። አሁንም የምደግምላችሁ በአራት ነጥብ ስዘጋላችሁ ማለት ነው። ሌላው ደግሞ ምንድነው የስራ ፈት ምናምን ለምትሉ ልጆች ማለት ነው። ይሄ እኮ ስራ ነው። አልገባኝም። አልታያችሁም እንዴ? ይሄ እኮ ስራ ነው። እኔ ቁጭ ብዬ ሳወራ እዚህ ጋር የማዳሜን ስራ ጨርሼ ማዳሜ እዛ ጋር ዶላሬ ሪያሌን ትከፍለኛለች። እዚህ ጋር ደግሞ ዶላሬ እየሰራ ነው ማለት ነው። ስለዚህ እኔ እንደናንተ ጅል ጅላጅል ጅላፎ አይደለሁም። Smart ገባችሁ? እኔ smart ስለሆንኩኝ ነው የማዳም ስራ ስጨርስ ዩቱብ ላይ እሰራለሁ። ዩቱብ ዶላር ይከፍለኛል፣ ማዳም ሪያል ትከፍለኛለች። ስለዚህ ለውጥ በአቋራጭ ይሆናል ማለት ነው። እና እምላችሁ ምንድነው እዚህ ጋር የስራ ፈትቼ አይደለም የተቀመጥኩት፣ ወይም ደግሞ ይሄ ማወራው ለእናንተ እንድጠቅማችሁ ወይም ደግሞ በነፃ አይደለም፣ በዶላር ነው የምታዩኝ። ይሄን ማወቅ አለብሽ። ገብተሽ የምትሳደቢዋ ልጅ ማለት ነው አንቺ ነሽ። እዛ ጋር የ20 ደቂቃ፣ የ15 ደቂቃ፣ የ19 ደቂቃ ቁጭ ብለሽ ጊዜሽን፣ ሰዓትሽን፣ አይንሽን፣ ስልክሽን አፍዝዘሽ አድክመሽ አንቺ እያለቃቀሽ እየተነፋፈጥሽ የምታየው ቪዲዮ እኔ እንዳንቺ ጨርሽ ያለኝ ማለት ነው። የተወሰነች ያለው እዚህ ጋር መጥቼ የራሴን እሰራለሁ፣ የራሴን ሀሳብ እሰጣለሁ፣ ተነትናለሁ ማለት ነው። እና አንቺ ቁጭ ብለሽ እኔን የምታይኝ አንቺ ነሽ ስራ የፈታሽው፣ አንቺ ነሽ ስራ ፈት ቁጭ ብለሽ ስልክሽን በባዶ የምታደነዝሽ በየቲክቶኩ፣ በየፌስቡኩ፣ በየዩቱቡ እየዞርሽ እየተንዘላዘልሽ የምትሳደቢው አንቺ ነሽ ስራ ፈት ማለት ነው። ልነግርሽ የምፈልገው ይሄ ነው። ለሁላችሁም ከታች ለተሳደባችሁ ስራ ፈት ላላችሁ ማለት ነው። ሌላው ደግሞ ስለ ፍቅር አይገባሽም፣ አፍቅረሽ አታውቂም ወይም ደግሞ ተፈቅረሽ አታውቂም ምናምን ላላችሁ እውነትሽን ነው። እስቲኝ እስቲኝ አሁን እኔ ምን ነው የማይፈቀር? ኬክ የመሰልኩ ልጅ ማለት ነው። ምን ነው የማይፈቀረው? እስቲ ንገሪኝ። ይሄ የእነሱ እንደ እውነት እንኳን ወስጄ ብነግራችሁ እንደዚህ አይነት ፍቅር የለም ላችሁ የምፈልገው እንደዚህ አይነት ፍቅር ሳይሆን ይሄ ስሜት ነው። ፍቅር ያሁኑን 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 አይደለም የሚያየው፣ ለወደፊቱ አሻግሮ ነው። ገባችሁ? ፍቅር ይታገሳል። ጊዜ ፈይቶ አንድ ሰው ካፈቀረ ይሄ እነሱ እውነት እንደ እውነት እንኳን ለእናንተ ማለት ነው፣ እኔ አውቃለሁ፣ ለእናንተ እንደ እውነት እንኳን ለወሰዳችሁት ቢሆን እንኳን ማለት ነው፣ ፍቅር አይደለም የተወሰነ ጊዜ አይደለም የወንድሟን ፈቃድ እስከምታገኝ አይደለም 10 ዓመት ይጠባበቃሉ፣ 9 ዓመት፣ 8 ዓመት። ምክንያቱም ፍቅር ነው፣ ይሄ ስሜት አይደለም። ይሄ ስሜት ነው። ይዘኸኝ ጥፋ። ድሮ እኮ ድሮ ይዟት ይዟት በረረ ይዟት በረረ ነበር የሚባለው። አሁን
ይዛው ይዛው በረረች ይዛው በረረች እያለ ዘፈናችን ራሱ
ቀይሩን ነው ማለት ነው። ለማንኛውም አይዟችሁ፣ መልካም መናደድ ይሁንላችሁ። እኛም ፈተፍታለን፣ እኛ ዶላራችን ነው። በነገራችን ላይ እኔ እንደዚህ አይነት ስራ ውስጥ መግባት አልፈልግም ነበር። ይሄ ፍትፈታ ምናምን ውስጥ አይመቸኝም። ከማይወዱት ከማይደግፉት ሰዎች ነበርኩኝ። ነገር ግን የሚፈተፍቱ ሰዎችን ሄጄ አልሳደብም ነበር በተአምር። ምክንያቱም ይስሩ፣ መብታቸው ነው። እነሱ ባዩበት በተመለከቱበት በተመቻቸው መንገድ ያን ነገር ያ ሰውዬ እስካልጎዳው ድረስ፣ እኔ አሁን ምሳሌ እኔ ፈተፍተው ሩታና አብርሽን እስካልጎዳቸው ድረስ፣ ስብዕናቸው ማንነታቸውን እስካልነካው ድረስ ማለት ነው። አሁን እኔ የእነሱ ስብዕና ተጠንቅቄ ባይሆን ኖሮ በጣም ብዙ ነገር መናገር ችል ነበረ። በጣም ብዙ ነገሮች ግን ለምን ስብዕናቸውን የሚነካ ማንነታቸውን ቤተሰቦቻቸውን የሚነካ ነገር እኔ አልናገርም። የምናገረው በራሴ መንገድ የአንድ ድራማ ተቀብዬ ግን በ reality ቢሆን ይሄ ይሄ ነው የሚለው ነው እየተናገርኩት ያለሁት። እና ለዛ ደግሞ ያው ጭንቅላትም ይጠይቃል። ዝም ብላችሁ confidence ም ጭምር ይጠይቃል። ከታች profile እንኳን የላችሁ ዝም ብላችሁ ወጥታችሁ ትሳደባላችሁ ማለት ነው። እና አትሳደቡ። ከቻላችሁ እኔ ብትሳደቡ ምንም አይመስለኝም። እኔ እንደ ጥፍሬ ቆሻሻ ራሱ አልቆጥራችሁም። ምክንያቱም በቃ የሆነ ስድብ ስትማሩ ያደጋችሁ ሁላ ነው የምትመስሉት ማለት ነው። በጣም ያስጠላኝ ስድብ ሪሞቭ አደርጋለሁ። የሌሎቻችሁ ደግሞ ይሄ እንትን ይሄ እንትን መጥረጊያሽን ይዘሽ ምናምን፣ አዎ ሪያሌ ነው የኔ ቆንጆ። የመጣሁት እሱን ሰርቼ ብር ለማግኘት ለመለወጥ መሰለኝ። እንዳንቺ እኮ የማንም ቪዲዮ ጋር እየተንዘላዘልኩ እያለቀስኩ እንትን ልል አይደለም የመጣሁት፣ ስራዬ ነው እሱ። ይሄን ማወቅ አለባችሁ። ሁላችሁም ከጀርባ የምትሰሩት ትክክለኛ ስራችሁ ነው ማለት ነው። ያ ማለት ደግሞ confidence ይጠይቃል ማለት ነው። አንቺ profile እንኳን የለሽም፣ እንኳን እንደዚህ እንደዚህ ወጥተሽ ለመናገር በቪዲዮ ይቅርና profile እንኳን የለሽም ማለት ነው። ስለዚህ ዝም ብለሽ ነው የምትሳደቢው፣ ጊዜሽን የምታቃጥዪው እናንተ ናችሁ ማለት ነው ተሳዳቢዎች። ስለዚህ እኔ ምንም ዩቲዩብ በደንብ እንዲታይልኝ ያደርግልኛል፣ like ኤ ይጨምራል፣ እይታዬ ይጨምራል። እናንተ ስትሳደቡ የእውነት ነው የምላችሁ subscribe እጥፍ ነው የሚጨምረው፣ እጥፍ። ምክንያቱም ዩቱብ አልጎሪዝም ውስጥ ምንድነው ይሄ recommend ያደርገዋል፣ ለብዙ ሰው እንዲዳረግ ያደርገዋል። እናንተ ስታዩት ማለት ነው። ስተሳደባችሁ ምንም አላችሁ ዩቱብ አይመለከተውም። ዋናው ነገር መታየቱ ነው። እኔ ሰዎችን እስካልነካው፣ ዩቱብ ሕግ የማይፈቅደው ነገር እስካላደረግኩ ድረስ ምንም አይለኝም፣ ያበረታታኛል ማለት ነው። እንደዛ ነው ማለት ነው። ውድ ተመልካቾቼ ለምታከብሩኝ፣ እኔ በጣም respect የማረጋቸው፣ የምወዳቸው፣ የማከብራቸው ሰዎች ስለሚከታተሉኝ ቤተሰብም ስለሚያየኝ ነው እንጂ ማለት ነው እንደናንተ ስድብ ብዙ ነገር ነበር የምናገራችሁ። ነገር ግን እኔ እንደናንተ መውረድ አልፈልግም። ምክንያቱም እኔ በጣም ትልልቅ ሰዎች ይከታተሉኛል፣ የማከብራቸው ሰዎች፣ ቤተሰቦች የሚከታተሉኝ ስላሉ እንደናንተ ወርጄ መጥፎ ቃል አልነጋገርም ማለት ነው። ለሁላችሁም እግዚአብሔር ልብ ይስጣችሁ። በብዛት ደግሞ የምትሳደቡት ሙስሊሞች ናችሁ። ምን ሆናችሁ ነው? በዚህ አጋጣሚ በደንብ አስቡበት፣ ወደ ራሳችሁ ተመለሱ። ማለት ሶላታችሁ ረስታችሁ ከሆነ ሶላት እያደረጋችሁ ወደ ስራ ከመጀመራችሁ በፊት ሶላታችሁን ስገዱ። ጂኒ እያጠናገራችሁ ከሆነ፣ ምናልባት ከፍታችሁ ስትወጡ እሱ እየተማታችሁ ከሆነ፣ ቀን ሙሉ YouTuber ኡ ጋር እንደዚህ ስትማቱ የምትውሉት ማለት ነው። Thumbnail ብቻ እያያችሁ እየገባችሁ የምትውሉት፣ ስትሳደቡ የምትውሉት፣ ምናልባት ጂኒም እየጠፈጠፋችሁ ይሆናል እና ያው የአረብ ሀገር ጂኒ ደግሞ ከባድ ነው፣ አያድርስ ነው እና ሰላታችሁን እየሰገዳችሁ ውጡ። ክርስቲያኖችም አንዳንድ ጣል ጣል የምታረጉ አላችሁ። እናንተም እንደዛው ጸሎታችሁን አቡነ ዘበሰማያታችሁን ደግማችሁ ውጡ ማለት ነው። ከክፍላችሁ ስትወጡ በቀኝ አውለኝ፣ በሰላም አውለኝ፣ መልካም ነገር አናግረኝ ብላችሁ ተነሱ። ቀናችሁን ጀምሮ ባርካችሁ ማለት ነው። ይሄ ነው ልላችሁ የምችለው። ስለተከታተላችሁኝ ደግሞ አመሰግናለሁ። የእውነቴን ነው የምላችሁ። ተሳደባችሁም ተመረቃችሁም ጥሩ ማስተያየት ሰጣችሁ ምንም አላችሁ፣ ዞሮ ዞሮ ያው ለእኔ ቻናሌ ጥቅም ነው ማለት ነው። ሁላችሁንም ለሰደባችሁኝም ከልብ ነው ማመሰግናችሁ። Thank you so much ብያለሁ። ምክንያቱም ለቻናሌ ጥሩ ስለሆነ ማለት ነው። ምንም እንትን ስለሌለው እናንተ እይታውን በጨመረ ቁጥር ሌላ ሰው ደግሞ የሚያይ ይመጣልና ስለዚህ ለእናንተም ልብ ይስጣችሁ። ብትችሉ መልካም ነገር ብትኮምቱ። የሰው ልጅ ምንድን ነው ይሄ መልካም ነገር መናገር የማይችል ከሆነ፣ ያ ነገር ስሜታዊ ሊያደርገው ወይም ደግሞ እንዲሳደብ ሊያደርገው የሚችል ከሆነ scroll አድርጎ ማለፍ ነው፣ ገብቶ ከመሳደብ ከማሳሳት፣ ከዛ ከእናንተ reply አድርጎ ሌላ ሰው ከሚመላለስ ማለት ነው። እኔ ቤተሰቦቻችሁን አልነካሁባችሁም፣ እናንተን አልነካኋችሁም፣ እነሱ እነ አብርሽና ሩታንም አልነካኋቸው። ምክንያቱም የሀገሬ ልጆች ናቸው፣ የሰፈሬ ልጆች ናቸው፣ ነገ ሄጄ ማገኛቸው ናቸው። በቃ ስለዚህ እነሱ ልናገርበት ልሰድብበት የምችልም ደግሞ ምንም ምክንያትም የለኝም። ምክንያቱም ምንም ያደረጉኝ ነገር ስለሌለ ማለት ነው። እኔም ስራ ነው ያዝኩት፣ ፈተፈታለሁ። እናንተም ከቻላችሁ ስድባችሁን በመልካም ቀይሩት፣ ካልቻላችሁ ግን ይመቻችሁ፣ ተሳደቡ። የሰው ልጅ ጭንቅላቱ በሚያስበው ልክ ነው የሚጽፈው ማለት ነው። ምክንያቱም እዚህ ጋር እያሰበ ነው ይሄ እጃችን ሊጽፍ የሚችለው። ይህንን ይመስላል ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ቸር።